በጦርነቱ ምክንያት ለተጎዱ አካባቢዎች ከዕለት ምግብ ጀምሮ ወደ አምራችነት የሚመለሱበት ስርዓት መገንባት እንደሚያስፈልግ የግብርናና ምጣኔ ሀብት ምሁራን መከሩ። እርስ በርስ መደጋገፍ፣ በእውቀት ላይ ተመስርቶ ከአጋር አካላት ጋር ቅንጅታዊ ስራ መስራት ከችግሩ የመውጫ መንገድ ነው ብለዋል ምሁራኑ። ድልነሳ መንግስቴ።
በአማራና አፋር ክልሎች አሸባሪው ትህነግ ይዟቸው ከነበሩ አካባቢዎች ተሸንፎ ከወጣ በኋላ የቡድኑን ዳግም ወረራ አዝማሚያ በንቃት እያመከኑ ተፈናቅለው የነበሩ ዜጎችን የመመለስ፣ ጉዳት የደረሰባቸውን ከጉዳታቸው እንዲያገግሙና ሕይወት እንደገና እንዲቀጥል መልሶ የማቋቋም የድህረ ጦርነት እንቅስቃሴዎች መደረጋቸው ግድ ነው። ይህንን ለማሳካት በእውቀት ላይ የተመሰረቱ እርምጃዎችን መጓዝ አስፈላጊ ነውና የግብርናው ክፍለ ኢኮኖሚ እንዲያገግም የጉዳቱንና የተጎጂዎችን መጠን ልየታ ማድረግ ቀዳሚ ተግባር ነው ያሉት ከአሚኮ ጋር ቆይታ ያደረጉት የዘርፉ ምሁራን ናቸው።
የመጀመሪያው ሊሆን የሚችለው ለጊዜው የሚበሉት የሌላቸውን የምግብ አቅርቦት እንዲደርሳቸው ማድረግ ነው። መጠለያ ለሌላቸው መጠለያ እንዲኖራቸው ማድረግ ነው። እነዚህ በጣም የተጎዱት ተቋማት የመጀመሪያውን ስራ ሊያስኬዳቸው የሚችል መልሶ የማቋቋም ስራ መሰራት አለበት። ጤና ተቋማት፣ የምርምር ማዕከላት፣ ኤክስቴንሽን ወይም የግብርና ስርጸት አካላት የመጀመሪያ እንኳ ስራቸውን ሊሰራቸው የሚችለውን ማድረግ ነው። በዚህ ላይ መንግስት የራሱ role አለው። የክልሉ መንግስት የራሱ role አለው። ማህበረሰቡ የራሱ አስተዋጽኦ አለው። የእርዳታ ተቋማትም የራሳቸው አስተዋጽኦ አላቸው። ይሄን ለይቶ በስርዓት ማስቀመጥና የእያንዳንዱን አስተዋጽኦ ማቅረብ ያስፈልጋል።
የተጎዱ አካባቢ ያሉ አርሶ አደሮች ማምረት እንዲችሉ ማድረግ አንዱ ሆኖ፣ ያልተጎዱ አካባቢዎችም ይሄንን እንደ መልካም ተሞክሮ የበለጠ አምርተው የምግብ ወይም የግብርና ግብይቱ የሚረጋጋበትን፣ አገራዊ የግብርና ስርዓቱም ከሀገር ውስጥ ፍጆታ አልፎ የኤክስፖርቱንም የ import substitution ኑን የሚያሟላበትን ማመቻቸት የሚያስችል መሆን አለበት።
ከዘር እስከ ምርት መሰብሰቢያ ወቅት የደረሰብንን ውድመት ለማካካስ ያሉ አማራጮችን በሙሉ መጠቀም አስፈላጊ ነው። ይኸውም የመስኖ፣ የበልግ፣ የመኸር አምራቾችን መጠቀም፣ ለዚህ ደግሞ የተመሰከረለት ዘር የማቅረብ ስራ ይጠበቅብናል። የግብርና ምጣኔ ሀብት ምሁሩ ዶክተር ዳዊት አለሙ ምክር ነው።
ብዙ የመደበኛ የዘር ስርዓታችን ስንዴና በቆሎ ላይ ነው። እነዚህ የተጎዱ የሚባሉት ግን ጤፍ አለ፣ ማሽላ አለ፣ ቦሎቄ አለ፣ ማሾ አለ፣ ገብስ አለ። እንደዚህ እንደዚህ አይነት ነው ሰብሎቹ። እነዚህ በመደበኛ የዘር ስርዓቱ የተሸፈኑም ስላልሆኑ ብዙውን ጊዜ አርሶ አደሩ የራሱን ዘር አሳድሮ መርጦ ነው የሚጠቀመው። እንግዲህ በጦርነት የተጎዱት ደግሞ ለዘር ያሉትም either በልተውታል ወይም ለጦርነቱ ውሏል ወይም ወድሟል። የ emergency የዘር ስርዓት መዘርጋት አለብን ማለት ነው፣ በተለይ ካልተጎዱ አካባቢዎች የሚቀርብበት። ይሄ ደግሞ ዛሬውኑ መሰራት ያለበት ስራ ነው። ለምሳሌ ቦሎቄ እነዚህ የተጎዱ አካባቢዎች ከቅርብ ጊዜ ወዲህ ዋና አቅራቢ እየሆኑ ነው። ከስምጥ ሸለቆ ቀጥሎ ዋና አቅራቢ እየሆኑ ለኤክስፖርት። ስለዚህ ካለው ለፍጆታ ወይም ለኤክስፖርት ከተባለው የ emergency ዘር አድርገን የማቅረብ ስርዓት መስራት አለብን።
በጦርነቱ የደረሰባቸውን ከፍተኛ የስነ ልቦና ጉዳት ሊያክም የሚችል የስነ አእምሮ ሕክምና አብሮ መሳ ለመሳ ሊሰጥ የሚገባው ነው። ለዘርም ይሁን ለዘመናዊ የእርሻ ግብዓቶች አቅርቦት ደግሞ ከዲያስፖራውና ከረጂ ድርጅቶች ባልተናነሰ አኳኋን በጦርነቱ ያልተጎዱ አካባቢዎች ሰፊ ድርሻ ሊያበረክቱ ይገባል የሌላኛው ዓለም አቀፍ ተመራማሪ ዶክተር ክንዴ ተስፋዬ ሀሳብ ነው።
የዘር አቅርቦት፣ የማዳበሪያ አቅርቦት፣ የእርሻ ስራ አገልግሎት አቅርቦት፣ እንስሳት ሊሆኑ ይችላል፣ ሌሎች ነገሮች ሊሆኑ ይችላሉ። እነዚህን የሚቀርቡበትና ወደ አምራችነት ሊገቡበት የሚችለውን ማሳካት ነው። ይሄ አሁንም የተለያየ አካላት የተለያየ አስተዋጽኦ አላቸው። የክልል መንግስታት፣ ሁሉም የክልል መንግስታት ማለት ነው። ማህበረሰቡ ስንል እዚህ ውስጥ ሁሉም ገበሬው ለገበሬው፣ አርብቶ አደሩ ለአርብቶ አደሩ ማለት ነው። ለምሳሌ በአማራ ክልል ያሉ ገበሬዎችን በሌላው አካባቢ ያሉ ገበሬዎች አንድ ገበሬ ለአንድ ገበሬ ብንል ብዙ ለውጥ ማምጣት ይቻላል። ይህንን እንደ አዲስ ማየት አለብን። አሁን ከውጭ ከምንጠብቀው በላይ በራሳችን እንቆማለን የሚለው ይሄ ነው።
ምንጊዜም ቢሆን ያሉንን መልካም አጋጣሚዎችና ተሞክሮች ተጠቅመን ጊዜውን የሚመጥን የአስተዳደር ስርዓት ዘርግተን በሙያችን ተናበን ከሰራን ከነበረው በላይ የግብርና ምጣኔ ሀብት እንገነባለን የምሁራኑ ማደማደሚያ ነው።